ፕሬዚዳንት ዶናልድ ትራምፕ የሚስት ዲፕሎማሲ ጀምረዋል። ከሚስታቸው ለፑቲን ደብዳቤ ሰጥተዋል። ይህ ደግሞ ትርጉሙ እጅግ አነጋጋሪ ሆኗል። ሜላኒያ ትራምፕ በፖለቲካው ላይ እንዳለችበት የሚጠቁም ነው ተብሏል። ከዚህ ባሻገርም የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ፑቲን እያወሳሰቡት ነው ጉዳዩን ሁሉ፣ እሳቸው ድል ማድረግ ላይ ነው ትኩረታቸው በሚል ሀሳብ ሰጥተዋል። እነዚህን ጉዳዮች ሰፋ አድርጌ ነግራችኋለሁ። እንደተለመደው ቢኒያም ካሴ ነኝ። ውድ ቤተሰቦች የተለመደ like፣ subscribe፣ share ማድረጉን ቀጥሉ። ሪፐብሊካኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሚስት ዲፕሎማሲ ጀምረዋል እንዴ የሚል ጥያቄ እየተነሳ ነው። ሚስታቸውን ለዲፕሎማሲ እየተጠቀሙባቸው ይሆን በሚል በርካቶች ከግራም ከቀኝም ሀሳብ ለማንሳት ሞክረዋል። ሜላኒያ ትራምፕ ይባላሉ። ስሎቫኒያ የተወለዱ እንዲሁም የአሜሪካ ሞዴል መሆናቸው ሲታወቅ፣ አሁን ግን ከፕሬዝዳንት ቭላዲሚር ፑቲን ጋር ጥሩ መልካም የሚባል ግንኙነት አላቸው እንዴ የሚል ጥያቄ እስኪነሳ ደርሰዋል። ነገር ግን ፖለቲካዊ አንደምታ ወይንም ሌላ አጋጣሚን ለመፍጠር የሚሞክሩ ቢኖሩም ሜላኒያ ትራምፕ ፑቲንን እንደምታደንቃቸው በግልጽ ተቀምጧል። የፑቲንን ነገር በተለያየ አቅጣጫና አጋጣሚ ራሳቸው ዶናልድ ትራምፕ ሳይቀር ሚስታቸው እንደምትወዳቸው በግልጽ አስቀምጠዋል። የሚስታቸውን ደብዳቤ ለሩሲያው ፕሬዚዳንት ቭላዲሚር ፑቲን አላስካ አንክሬጅ በኤልመንዶርፍ ሪቻርድሰን ጦር ሰፈር እንደሰጧቸው ተነግሯል። ይህ ደግሞ ፖለቲካዊ አካሄድ ብቻ ሳይሆን ዲፕሎማሲን በባለቤታቸው በቀዳማዊት እመቤት ሜላኒያ ትራምፕ በኩል የማድረግ አካሄድ እንደሆነ እየተነገረ ይገኛል። በሌላ በኩል ደግሞ ሜላኒያ ትራምፕ በትራምፕ ፖለቲካ ውስጥ እየገቡ ነው አሊያም ጫና ይፈጥራሉ የሚል አተረጓጎም እንዲኖረው አድርጓል። በእርግጥ አንድ ቀዳማዊት እመቤት የአሜሪካን ፖለቲካ ቀርቶ ፕሬዝደንቱ የመዘወር እድሉ ባይኖረውም ግን ሁኔታዎች በዛ ልክ የሚታዩ ሆነዋል። ትራምፕ ፑቲንን ሜላኒያ ትራምፕ ከዚህ ቀደም እንደምትወዳቸው መናገራቸው የሚዘነጋ አይደለም። ደብዳቤ አሁን ደግሞ ከሚስታቸው ለፑቲን ማስረከባቸው ፖለቲካዊ ሂደቱን የጠበቀ ነው ወይስ ያልጠበቀ የሚለው እንዳለ ሆኖ ጉዳዩ ግን ዋሽንግተንን ከሞስኮ ጋር የማገናኘት ውጥን ተደርጎ ይወሰዳል። ቀዳማዊት እመቤት ሜላኒያ ትራምፕ ለፑቲን ያላትን ደብዳቤ ወይንም ደግሞ የጻፈችውን ደብዳቤ በኤክስ ገጻቸው ላይ አጋርተዋል። ከዚህ ቀደም ፎክስ ኒውስ በ article መልክ ይዞት የወጣውን እንደማለት ነው። በኩራት ለፑቲን ደብዳቤ መጻፍ አይነት ትርጓሜ ያለው ሆኗል። ትራምፕም የቀዳማዊት እመቤት ሜላኒያን ደብዳቤ ሰጥተዋቸዋል ለፕሬዚዳንት ቭላዲሚር ፑቲን። በልጆች ስም ሰላም እንዲያመጡ ሜላኒያ ፑቲንን ጠይቀዋቸዋል። By the name of children peace የሚል ደብዳቤ ያለው ሲሆን Peace Letter የሚል ስምም ያለው ሆኗል። ፑቲን ደብዳቤውን ተቀብለው አንብበውታል። Peace Letter ኡን ማለት ነው። ታዲያ ደብዳቤውን ሲያነቡ እንኳንስ በአንድ ቀዳማዊት እመቤት ቀርቶ በፖለቲካዊ አካሄዱ እንዲህ አይነት ጉዳዮች ላይ ራሳቸውን ቃኝተው ለሰላም ይመጣሉ ተብሎ ማሰብ የዋህነት ቢሆንም ነገር ግን ሜላኒያ ትራምፕ ሞክረዋል የሚለው በርካቶችን የሚያስማማ ጉዳይ ሆኗል። በአሜሪካም በሩሲያም በኩል የነበሩት ተወካዮች ደብዳቤውን ለማየት ሞክረዋል። They were focused on this በሚል መገናኛ ብዙኃን በተለይም ፎክስ ኒውስ ሲያስነብበው ነበር። ምክንያቱም አፍጥጠው ያዩበት መንገድ ምን አይነት ደብዳቤና ጉድ ነው በሚል ሊሆን እንደሚችል እየተነገረ ነው። አሁን ፑቲን በተለያየ አካባቢ የዓለማችንን ትኩረት ይዘዋል። በተለይም አላስካ ላይ አስመዝግበውት የሄዱት ድል በእርግጥም ለትራምፕ ጫና የሚፈጥርና ለሳቸው ደግሞ ከፍ ያለ ስም ያስመዘገበ ሆኖላቸዋል። ሜላኒያ እንዲህ ይላሉ። ዛሬ በተወሰነው የዓለማችን ክፍል ልጆች ይስቃሉ። ዙሪያቸው ያለው ጨለማ አይታያቸውም። ፊታቸውም ላይ ምንም የሚከፋ ነገር አይነበብባቸውም። ያ የሆነው ደግሞ ሰላም ስላለ ነው በሚል እንዲሁ ለተለያዩ አካባቢዎች ውጥረት ላለባቸው ሁሉ ሰላም እንዲመጣ ጥያቄ አቅርበዋል። ታዲያ አካሄዱ ሌላ ትርጓሜ ያለው ሆኗል። ደብዳቤው የዩክሬንን ስም ባይጠቅስም ያው ለፑቲን የተላከው ደብዳቤ የዩክሬንን ሕጻናት ይታደጉ የሚል እንደሆነ ሳይታለም የተፈታ አድርጎታል። እርስዎ ብቻዎትን የልጆችን ሰላም ያመጣሉ ይላሉ ሜላኒያ ትራምፕ ፑቲንን ማለታቸው ነው። ሳቃቸውን ይመልሳሉ፣ ከሩሲያ በላይም እርስዎ ጫና መፍጠር ይችላሉ በሚል ከሀገር በላይ ለማድረግ ሞክረዋል። ይህ አይነቱ ደብዳቤ ፑቲንን በቀላሉ ያማልላቸዋል ብሎ ማሰብ ፖለቲካዊም ሆነ ዲፕሎማሲያዊ የዋህነት ተደርጎ ቢወሰድም ፑቲን ግን የዓለምን ቀልብ እየሳቡ የመሆናቸውን ጉዳይ ያስረግጥላቸዋል። ሰብአዊነትን ከእርስዎ በላይ ማን አለ ማስመለስ ይችላሉ ብለዋቸዋል። ያ ማለት ፕሬዚዳንት ቭላዲሚር ፑቲን ለሰብአዊነት ያሳስባቸዋል የሚል ትርጓሜ ባይኖረውም ግን ሁኔታው አሁን መታደግ የሚችሉት ብቻዎትን እርስዎ ብቻ ኖት የሚል ትርጓሜ ያለው ሆኖ ተመዝግበዋል። በእርግጥም የዩክሬንን ጦርነት ከአሜሪካን በላይ ዛሬ ማስቆም የሚችሉት ፑቲን ናቸው። ምክንያቱም ፑቲን ጦርነቱን ማስቆም የሚችሉበትን እድል ስላላቸው ማንንም ሳያማክሩ በራሳቸው መንገድ በቃ ካሉ ማድረግ።
ይችላሉና ንጹሐንን መጠበቅ ይችላሉ የተባሉትም ፕሬዚዳንት ቭላዲሚር ፑቲን ከዚህ አንጻር ነው። ሰላም ለማምጣት ጊዜው አሁን ነው፣ the time is now ብሏቸዋል ቀዳማዊት እመቤት ሜላኒያ ትራምፕ ፕሬዚዳንት ቭላዲሚር ቭላዲሚሮቪች ፑቲንን። እንዲህ አይነቶቹን ጉዳዮች በተለያየ አጋጣሚ ሰላም ለማምጣት ሙከራ ለሚያደርጉ ኃይላት ብቻ ሳይሆን ለራሳቸው ለፕሬዚዳንት ዶናልድ ትራምፕም የዲፕሎማሲ ድል ይሆንላቸዋል ተብሎ ይታሰባል። ቤት ስገባ ለሜላኒያ ትራምፕ ከፑቲን ጋር በስልክ አወራው እኮ በሚል ነገርኳት። እሷም ተገርማ "Oh really?" በእውነት ብላ ምላሽ ሰጠች በሚል ከፑቲን ጋር ያላቸውን ግንኙነት ወደ ተለያየ አቅጣጫ ለመውሰድ ሞክረው ነበር ሪፐብሊካኑ። ከፑቲን ጋር የተለየ ዝምድና የኖራቸው ይመስል ሜላኒያ ትራምፕ በተለያየ ጊዜ ያደንቋቸዋል። ሜላኒያ ስሎቫኒያ የተወለዱ ከመሆናቸው ውጪ የባህል መመሳሰል ምናልባት ካልኖራቸው በስተቀር ከፑቲን ጋር ምንም የሚያገናኛቸው አንዳች ነገር እንደሌለ ግን ሳይታለም የተፈታ ነው፣ በግልጽም የተቀመጠ ጉዳይ ነው። ለዛም ነው ፕሬዚዳንት ዶናልድ ትራምፕ ሚስታቸውን ለዲፕሎማሲ እየተጠቀሙባቸው ይሆን የሚል ጥያቄ በስፋት እየተነሳ የሚገኘው። ይህ ባለበት አጋጣሚ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያ ጦርነቱ እንዳያበቃ አስቸጋሪ ሁኔታዎችን እየፈጠረች ነው፣ ያወሳሰበችው ነው በሚል እንዲሁ ሀሳብ መስጠታቸው እጅጉን ፈተና ያለበት ቀጠና መሆኑን የሚጠቁም ያደርገዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያ የተኩስ አቁም ስምምነቱን አለመቀበሏ ጦርነቱን ለማቆም የሚደረገውን ጥረት ያወሳስበዋል፣ አደጋም ይፈጥራል፣ የፑቲንም ፍላጎት እንደዛ እንዳልሆነ ይጠቁማል በሚል ሀሳባቸውን ለመስጠት ተገደዋል። ፕሬዚዳንቱ በኤክስ ገጻቸው ላይ መልእክት ልከዋል። ሩሲያ በርካታ የተኩስ አቁም ጥሪዎችን ውድቅ ማድረጓን አስታውሰው ግድያውን መቼ እንደምታቆምና ገና አለመወሰኗን ተመልክተናል። ይህ ሁኔታውን ያወሳስበዋል በሚል ሀሳባቸውን ለማጋራት ሞክረዋል። ነገር ግን ፕሬዚዳንት ቮሎዲሚር ዜሌንስኪ ከፑቲን ጋር ድርድር ለማድረግም ሆነ ፖለቲካዊ ሂደቱን ለማስጀመር በጦርም ሆነ በፖለቲካው አሊያም በዲፕሎማሲው ጠንካራ መሆን ይጠበቅባቸዋል ተብሎ ይታሰባል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ወደ ዋሽንግተን ይጓዛሉ። ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ደግሞ በጉዳዮች ላይ ያለውን ልዩነትም ሆነ ለሰላም ስምምነቱ የሚመጡ ተስፋዎችን እንዲሁ ሊኖሩ የሚችሉን ሁሉ ጥያቄ ያቀርባሉ ተብሎ ይታሰባል። ያም ሆኖ ግን ፕሬዚዳንት ቮሎዲሚር ዜሌንስኪ ከፕሬዚዳንት ቭላዲሚር ፑቲን ጋር በርካታ ጉዳዮችን መፍታት እንዳለባቸው ይነገራል። እዚህ ደግሞ የዓለማችንን ፖለቲካን ብቻ ሳይሆን ከዓለም ጋር ያለውን ውስብስብ ጉዳይ የመፍታት አጋጣሚ ዋይት ሀውስ ይጠበቅበታል። ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ከተገናኙ በኋላ የዩክሬኑ ፕሬዚዳንት በዛ አካባቢ ብቅ ማለታቸው አንዳች ትርጓሜ ሊኖረው ይችላል ተብሏል። በዩክሬን ጊዜያዊ የተኩስ አቁም ስምምነት እንዲደረግ የሚለውን ሀሳባቸውን በመተው ዘላቂ የሰላም ስምምነት ለማድረግ እንደሚፈልጉ ከዚህ ቀደም መናገራቸው የሚታወስ ነው። ፕሬዚዳንት ዶናልድ ትራምፕ ምናልባትም ይሄኛውን አካሄድ ለውጥ ለማምጣት ያስፈልጋል ተብሎ ቢወሰድም በተለያየ አቅጣጫ የሚወጡ መረጃዎች ደግሞ አሁን ፕሬዚዳንት ቭላዲሚር ፑቲንና ትራምፕ ያደረጉት ውይይት እጅግ አስቸጋሪ ሊሆን እንደሚችል በግልጽ ይቀመጣል። ከስብሰባው በኋላ ከትራምፕ ጋር የስልክ ውይይት አድርገዋል ፕሬዚዳንት ቮሎዲሚር ዜሌንስኪ፣ የዩክሬኑ ፕሬዚዳንት ማለት ነው። እውነተኛና ዘላቂ ሰላም እንዲሰፍን ጥሪ አቅርበዋል። ተኩስ መቆም እንዲሁም ግድያ ማብቃት አለበት በሚል ቮሎዲሚር ዜሌንስኪ ሀሳባቸውን ቢሰጡም አንዳንድ ጥያቄዎችን በተለይም ከነ ፑቲን በኩል የሚነሳውን መመለስ ግን ተስኗቸዋል። ይህ ደግሞ በእርግጥም የዓለምን ፖለቲካን ብቻ ሳይሆን የዩክሬንና የሩሲያን ግንኙነት ለነገውም ቢሆን ስጋት ውስጥ የሚከት ያደርገዋል። ይህ ባለበት አጋጣሚ የዓለማችንን ፖለቲካ ዶናልድ ትራምፕ በራስ መንገድ ለመቃኘትም ሆነ ለመቋጨት የሚሄዱበት ርቀት ወሳኝ ላይሆን እንደሚችል እየተነገረ ነው። ትራምፕ ቀደም ሲል ፑቲን ጦርነቱን ለማቆም የማይስማሙ ከሆነ ከባድ ጥቃት ሩሲያ ይጠብቃታል፣ እንዲሁ ራሳቸው ፑቲን ይጠብቃቸዋል ማለታቸው የሚታወስ ነው። ከዛም በኋላ ግን 2ና 3 ሳምንታት ስጡኝ፣ ከዛም በኋላ ደግሞ አንዳች ነገር እፈጥራለሁ በሚል ሀሳባቸውን ለመስጠት ሞክረዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ግን ፖለቲካዊና ወታደራዊ ድላቸው አልተቋረጠባቸውም ተብሏል። እንዲህ አይነቱ ጉባኤ ደግሞ እጅግ አስቸጋሪ ሊሆን ቢችልም አሁን ባለው ሂደትና አጋጣሚ ደግሞ ፖለቲካዊ ውስብስብነቱን ወደ ሌላ መልክ ሊለውጠው እንደሚችል እየተነገረ ይገኛል። "Trump wants summit with Putin and Zelensky next Friday" የሚል ሀሳብም እየወጣ ይገኛል። ያ ማለት ትራምፕ ከፕሬዚዳንት ቭላዲሚር ፑቲንና ዘለንስኪ ጋር የመገናኘት ፍላጎት አላቸው። ይህ ደግሞ በሚቀጥለው አርብ ነው የሚል መገናኛ ብዙኃን ሀሳባቸውን እያጋሩ ይገኛል። የአሜሪካው ፕሬዚዳንት ቭላዲሚር ፑቲን፣ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ይህኛውን አካሄድ ወይንም ደግሞ የሶስትዮሽ ግንኙነት ለማምጣት ጉባኤውን በተለያየ አቅጣጫ ለማድረስ እንዲህ አይነቱን ሀሳብ እጅጉን ውስብስብ ፖለቲካዊ ሂደቱን ለመፍታት ያግዛቸዋል ተብሎ ይታሰባል። በሚቀጥለው አርብ ሶስቱ አገራት ያደርጋሉ ተብሎ ቢታሰብም እጅግ ግን አስቸጋሪ ሁኔታዎች ሊፈጠሩ እንደሚችሉ ሳይታለም የተፈታ ያደርገዋል። የትራምፕና የፑቲን ግንኙነት በምዕራቡ ዓለም ያለውን ሁኔታ እንዲሁ በቀላሉ የሚፈታም ብቻ ሳይሆን ያለውን ትርክት የሚለውጥ ነው በሚል ቪክተር ኦርባን ማለትም የሃንጋሪው ጠቅላይ ሚኒስትር ተናግረዋል። ታዲያ ይህ ማለት ደግሞ ፖለቲካውን ሌላ መልክ የሚያሰጠው ሲሆን ውይይቶች በተለያየ አቅጣጫ መታየት እንዳለባቸው የሚጠቁም ሆኖ ተመዝግበዋል። ምናልባትም ሁኔታዎች በዚህ አጋጣሚ የሚቀጥሉ ከሆነ የዓለማችን ፖለቲካን ብቻ አይደለም የሩሲያም ጦርነት እንዲሁ መልኩን ለውጦ ዓለም አቀፋዊ ሊሆን ይችላል የሚል ስጋትም ያለባቸው በርካቶች ናቸው። በርካቶች በዚህ መንገድ ፖለቲካውን ለመቃኘት ቢሞክሩም ራሳቸው ፕሬዚዳንት ቭላዲሚር ፑቲንና ዶናልድ ትራምፕ የሄዱበትም ሆነ የገቡበት አንዳች ፖለቲካዊ ውጥረት መልኩን የሚለውጥ እንጂ እንዲሁ ስጋት የሚጋርጥ አይደለም በሚል ሀሳብም እየተጋራ ይገኛል። በዚህኛው አካሄድ ደግሞ ራሳቸው እነ ሜላኒያ ትራምፕ የሚያመጡት የፖለቲካ መፍትሄ ሁኔታውን ይለውጠዋል ተብሎ ይታሰባል። በአጋጣሚ የሚሆን ጉዳይ እስከሌለ ድረስ ራሳቸው ፕሬዚዳንት ቮሎዲሚር ዘለንስኪ እንዲሁ ለመፍትሄ አብረው መስራት አለባቸው የሚል መረጃም ከግራም ከቀኝም እየወጣ ይገኛል። ታዲያ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ደግሞ ከዶናልድ ትራምፕ ጋር የሚኖራቸው ግንኙነት መልካሙን አጋጣሚ ይፈጥራል በሚባልበት ሰዓት በሜላኒያ ትራምፕ በኩል የሚስት ዲፕሎማሲ ጀምረውት አርፈዋል በሚል ሪፐብሊካኖቹ ራሳቸው ትራምፕን የመተቸታቸው ጉዳይ ላይቀር ይችላል ተብሏል። ይህ ባለበት ሁኔታ ዴሞክራቶችና ሪፐብሊካኖች ፖለቲካዊ መፍትሄን ለመስጠት ዛሬ አንድ ላይ መቆምን መርጠዋል ተብሏል። ሂደቶች ዛሬ መልካቸውን የሚለውጡበት አጋጣሚ አንድ ላይ የሚታዩ ቢሆንም የፖለቲካው ሂደት ግን የሞስኮና የዋሽንግተን ብቻ አይደለም ተብሏል። ክሬምሊን ዋይት ሀውስ ላይ የሚኖረው አስተያየትም ሆነ ፖለቲካዊ አቋም ታሪክን ወደኋላ የሚመለከትም ብቻ ሳይሆን ሁኔታዎችን ግራና ቀኝ ማየት የሚያስገድድበት ደረጃ ላይ ሊደርስ እንደሚችል በርካቶች ሀሳባቸውን ያስቀምጣሉ። ይህኛው ውጥረት ደግሞ ወደ መካከለኛው ምስራቅ እስራኤልና ፍልስጤም ውጥረትም ይዞ የሚመጣ እንዲሁም ኢራንና እስራኤልን ታሳቢ የሚያደርግ ነው ተብሏል። ቻይናና ሰሜን ኮሪያ ከሩሲያ ጋር ያላቸው ግንኙነት አብሮ የሚታይ ሲሆን እነ ሜላኒያ ትራምፕ ደግሞ በዚህ መንገድ ፖለቲካዊ መንገዱን ለመቃኘት የሚሄዱበት ርቀት አንዳች በጎ ጊዜ ያመጣል የሚል ተስፋ እንዲጣልበት አድርገዋል። ፑቲን ግን አሁን በሜላኒያ ትራምፕ ሀሳብ ማለው ጉዳዮችን ሁሉ ይተዋሉ ተብሎም